ማሻአላህ ኡምራ የመጡት እንዴት ያምራሉ። አላቅም፣ ፊሊፒን መሰሪ ብቻ አላቅም። ማሻአላህ ማሻአላህ። ይሄ አሁን አንድ ሀገር ከአንድ ሀገር የመጡ ናቸው ማለት ነው። ማሻአላህ። አላህ ይቀበላቸው።
Masjid Abu Bakar.
በአካባቢ ያለ ሆቴል ይሄን ይመስላል። ይሄ ውጭ ላይ ነው መዲና። ከሮዳ ስወጣ ሆቴል ጠፍቶብኝ እየዞርኩ ነው ሆቴልን ፍለጋ። እችን ካርድ ይዤ ኢንሻአላህ አገኛለሁ። እስከዛ አብረን እንሄዳለን። ዛሬ መዲና ነው ያለሁት። ዚያራ ሄጄ ማሻአላህ አላህ ወፍቆኝ። በዚች ምድር ላይ ያለው ሰው ሁሉ አላህ ይወፍቃቸው። ሙስሊም ሆኖ እዚህ ቦታ ለመድረስ ዱዓ የማያደርግ የለም፣ የማይመኝ የለም። ሁሉም ሰው ይመኛል፣ ሁሉም ሰው ይፈልጋል። ግን አላህ የፈቀደለት ብቻ ነው እዚህ የሚደርሰው። አላህ ሲፈቅድ ብቻ ነው። አንድ ሰው ንብረት ስላለው እዚህ ሊደርስ አይችልም። ንብረት ስላሌለው ደግሞ እዚህ ሳይደርስ አይችልም። የተክቢር እያደረጉ ነው። ማሻአላህ። ያው እነኚህ አንድ ሀገር፣ እነኛ ደግሞ አንድ ሀገር የተለያዩ ናቸው። እና አላህ ሲፈቅድ ነው እንጂ አንድ ሰው እዚህ የሚደርሰው ንብረት ስላለው፣ ሀብታም ስለሆነ፣ ጤነኛ ስለሆነ፣ ወይ እውቀት ስላለው፣ ወይ ደግሞ በዲኑ ጠንካራ ስለሆነ አይደለም። አላህ ሲፈቅድ ብቻ ነው። የትም ቦታ አንድ ሰው የሚደርሰው በአላህ ፍቃድ ሲሆን ብቻ ነው። በእጁ የያዘውን ጉርሻ ማንም መጉረስ አይችልም አላህ ከፈቀደ በስተቀር። የአላህ ፍቃድ ካልሆነ በስተቀር መሬት ወድቆበት መሬት የወደቀውን አልበላም ብሎ ጥሎት ይነሳል። ያ የአላህ ፍቃድ ስላሌለ፣ ርስቁ ስላልሆነ፣ ነሲቡ ስላልሆነ፣ ያችን የያዘውን ቅመስ ስላላለው ብቻ ነው። እዚህ ቦታም ለመድረስ በዚች ምድር ላይ ያለው ሙስሊም ሁሉ እዚህም ቦታ መድረስ ይፈልጋል፣ ይመኛል። ግን ደግሞ እዚህ የሚደረሰው በአላህ ፍቃድ ሲሆን ብቻ ነው። አላህ ሲፈቅድ ብቻ ነው። እና አልሐምዱሊላህ ደስ ብሎኛል። ዛሬ ለሶስተኛ ጊዜ አላህ ፈቅዶልኝ፣ አላህ ወፍቆኝ ይሄን ቦታ ስላረገጥኩኝ በጣም ደስተኛ ነኝ። እዚህ ቦታ ለመርገጥ የሚፈልጉትም አላህ ያደርሳቸው ምኞቴ ነው። ዱዓ አደርግ፣ አላህ ዱዓዬን ይቀበለኝ። ይሄ እነኝም ከሌላ ሀገር የመጡ ዜጋ ናቸው። ስብስብ ብሎ አንድ ቦታ ቁጭ ብለዋል። ማሻአላህ አላህ ይቀበላቸው። እኔ ሁሌ መካና መዲና ስሄድ አንድም ሀበሻ አይቼ አላውቅም። ለምን እንደማይገጥመኝ አላውቅም። ብዙ ሰዎች እኛ አግኝተን እናውቃለን ይሉኛል። እኔ በመካም በመዲና ሀበሻ ጋር አይቼው አላውቅም። እና ማሻአላህ እነኚህ ደግሞ ሌላ ሀገር ናቸው። የሀገሪቷ ዜጋ አሁን ተኝተዋል። ምክንያቱም እነሱ በዚህ ሙቀት በዚህ ፀሐይ መላወስን አይፈልግም። ከውጭ ሀገር የመጣ ደግሞ ለምን እንደመጣ ስለማያውቅ ምኞቱ ለምን እንደመጣ መዘየር ያለበትን ቦታ ስለማያውቅ እንደዚህ በፀሐይ ይላወሳል። ብዙም ብዙ እንደዚህ ከባድ ፀሐይ ነው የሚባል አይደለም። ያው እነሱ ከቤት ስለማይወጡ በብዛት ለዛ ይሆናል እንጂ ማለት ነው። እና እነኚህ ደግሞ ከሌላ ሀገር የመጡ ናቸው። ማሻአላህ ደስ ይላሉ። በአንድነት ሲንቀሳቀሱ በጣም ደስ ይላል። ማሻአላህ ተባረከላህ። ለሁሉም ሰው አላህ ይወፍቀው። ለሞቱት አላህ በጀነት ይወፍቃቸው። በህይወት ላሉት አላህ ይወፍቃቸው። ለሀገራችን አላህ ሰላም ያውርድልን። መንግስታችን ያቆይልን። ህዝቡን ያስማማው፣ ልቦና ይስጠው።
ለሞቱት አላህ ይረህማቸው። አሁን ደግሞ ጥሩ ነገር ሲሰራ፣ ጥሩ ነገር ስናይ፣ ሰላምን ስናይ ለመንግስታችን ዱዓ ማድረግ ግዴታ ስለሆነብኝ፣ ምክንያቱም አውቃለሁ ብዙዎቻችን ሞተናል፣ ተገፍተናል፣ ተበድለናል። ሁሉም ነገር ደግሞ አላህ የጻፈላቸው በዚህ ትሞታላችሁ ስለተባለ ብቻ ነው የሞቱት እንጂ ማንም ሰው ጠንካራ ቢሆንም የማንንም ህይወት ማሳለፍ አይችልም፣ መግደል አይችልም። አላህ ስፈጥሮ በዚህን ቀን በዚች ቦታ በዚህ ሰበብ ትሞታለህ ብሎ አላህ ካልጻፈበት በስተቀር። በሀርብ የሞቱትም፣ ሀርብ ማለት በውጊያ ወይ በጦርነት የሞቱትም አላህ በቃ በዚህ ትሞታላችሁ ስላለው ብቻ ነው፣ የተጻፈላቸው ስለሆነ ነው የሞቱ እንጂ ማንም ሊገላቸው አይችልም ነበር። እና የሞቱትን አላህ በጀነት ይወፍቃቸው፣ የቀሩትን አላህ ያኖርልን። ለሀገሬ ሰላም እመኛለሁ። አሁን ያለ ነገር በጣም ያስደስታል። ምንም የሆነ ነገሩን ባንደግፈው ሰላም ሲሆንና ደግሞ አገሪቷ ጥሩ ነገር ስትኖር መደገፍ፣ ዱዓ ማድረግ ግዴታችን ነው። እንደዚሁ ይቀጥሉበት እላለሁ። ኢንሻአላህ አላህ ይርዳቸው። ወይኔ ዛሬ ሆቴል ጠፍቶብኝ በቃ እየዞርኩ ነው። አሁንም ይመስለኛል ወደ ውስጥ ነው የተመለስኩት። ምክንያቱም ከአንድ ሰዓት በላይ ነው እየዞርኩ ያለሁት ቦታ አጥቼ። ይሄ መስጊዱ ዙሪያው ነው ከውጭ ለማታውቀው ሰው፣ እዚህ ሀገር ላይ ለማትኖሩ ማለት ነው። እና ያው ሳጸዱ ምናምን መሬቱ ንጹህ ነው። ወይኔ ወደዚህ ጋር አዲስ ሆቴል ነው የምሰራው። ቅድም ስወጣ አዲስ ሆቴል አላየሁም። ከሚገርማችሁ ስወጣ ያኔ ሰዓት ስላለው ረውዳ ዚያራ የምገባበት ያኔ ቀጠሮ የተሰጠበት ሰዓት ብቻ ስለሆነ ሰዓቱ ካለፈ ስለማያስገቡ ትላንትና ራሱ ተቃጥሎ አላስገባ ብሎኝ ስለተመለስኩ ዛሬ ገና በተኮልና ሌላ ሰዓት ይዤ ሌላ ቀጠሮ ማለት ነው። እና ያ ሰዓት ያልፋል ብዬ ማለት ነው ግራ ቀኝን አላየውም። የሆቴሉን ስም ብቻ ነው የማውቀው። ሆቴሉን ካየው ታውቀዋለሁ፣ ግን አጣሁት። ቆይ የሆነ ዳገት አየሁ። ቅድም ዳገት አይቻለሁ መሰለኝና ኢንሻአላህ ያ ረብ። ለነገሩ ልንቀሳቀስበት ያው ሁሌ ቤት ውስጥ ስለሆንኩኝ ዛሬ በዛውም ከፀሐይ ጋር ትንሽ ልገናኝ። ለነገሩ እዚህም ብዙ ፀሐይ አይነካችሁ፣ ምክንያቱም እንደዚህ አለው እንዴት ልበላችሁ፣ እንደ በረንዳ ልበል፣ ያኔ ሰውን ፀሐይ እንዳይመታ የተሰራ ማለት ነው። እና ፀሐይ አያገኛችሁ፣ ሙቀት ነው እንጂ ፀሐይ አያገኝም። ይሄ አሁን እንደ በረንዳ ውጭ ላይ የተሰራ ነው። ይሄ ማረፊያ ቦታ የሚያርፉበት። ማሻአላህ መሬቱን ራሱ የማጸዱበት ሽታው እንዴት ደስ እንደሚል። አሁን አየሁት መሰለኝ ሆቴሉ ዳር ተቅዋ አየሁት። አየሁት እዛ ጋር ነው እኛ የተከራየነው። ረህ አዲ ሰዎቹ ተኝተዋል። አብረን የመጣን ሰዎች ተኝተዋል። ረውዳ ልሰግድ ገብቼ ያኔ ያወጡን ከኋላ ስለሆነ ለዛ ነው የጠፋብኝ ሆቴሉ። ግን አሁን ከላይ የተጻፈበትን በእንግሊዝኛ ከሩቅ አየሁት። አልሐምዱሊላህ መማሪያ ጠቀመኝ፣ መማሪያ ያስገባኝ እንጂ ዛሬ ወጥቼ ቀር ነበር። ከአንድ ሰዓት በላይ ነው ቦታ ፍለጋ የዞርኩኝ። አልሐምዱሊላህ አሁን አገኘሁት።
በነገራችን ላይ እስልምና ላይ ደስ ከምለኝ ቦታ ሰላት ቦታ ወይ ደግሞ መካና መዲና ላይ በጣም ከሰው ብዛት በስንት ሺህ የሚቆጠር ሰው ነው በአንዴ አንድ መስጊድ ውስጥ የምሰግደው። በጣም ያኔ ሰው ከብዛት እንደዚህ እንደዚህ የተጨናነቀ ነው። እንደዚህ የተጨናነቀ ረገጥሽኝ የለም፣ ገፋሽኝ የለም፣ አንቺ ኢትዮጵያ ነሽ እኔ ስዑዲ ነኝ የለም። አልሐምዱሊላህ በላ ኢላሀ ኢለላህ ወደ መስጊድ ፊቱን ያዞረ፣ ወደ አላህ ፊቱን ያዞረ የተገፋውን የተረገጠውን አያይም እና አልሐምዱሊላህ ደስ ይለኛል። እና አልሐምዱሊላህ አላወዳድርም ሃይማኖቴን ከሌላ ሃይማኖት ጋር። አላህ መርጦን ከዚህ ሃይማኖት ተወላጅ ስላደረገኝ አልሐምዱሊላህ። በነገራችን ላይ አንዳንዶቻችሁ ስማችሁ ስታይ ክርስቲያን መስላችኋል። እኔ ሰባት ቤቴ ዘሬ እስከ ዘረማንዘርሜ ሙስሊም ነኝ። ምንም አይነት ቅልቅል ያሌለብኝ ሙስሊም ነኝና ግራ አትጋቡ ማለት ነው። አንዳንዴ ስም በስህተት ነው እና እዩ እንደምታዩ ነው። ሴቶቹ በስነ ስርዓት የለበሱ ራሳቸውን እየሸፈኑ ናቸውና ማንም ሰው ወደ አላህ ዱዓ ላደርግ አላህ ለመገበር ወደ አላህ ፊቱን አዙሮ ተገላልጦ ተከፋፍቶ እዩት። እንደምታዩ ነው ሴቶቹ ይኸው እንደዚህ ነው በቃ ደስ የሚል ማለት ነው። እና ሴት ልጅ በራሱ አላህ የፈጠራት ውብ ናትና ይሄ ውብ ሰውነቷን ተከፋፍታ ከምትሄድ እንደዚህ ተሸፋፍና ስትሄድ በጣም ደስ ይላል። አልሐምዱሊላህ አላህ ከዚህ ኡመት ስለፈጠረን በአላህ ፍቃድ ሲሆን አላህ መርጦ ሲሰጥ ብቻ ነው ከዚህ ኡመት የምትፈጠረውና አልሐምዱሊላህ። አንዳንድ እህቶቻችን መንገዳቸውን የተሳሳቱ በማይሆን ልብስ በማይሆን ባዶ ጸጉራቸውን ሚዲያ ላይ ለሚወጡና በተለያየ ቦታ ለሚገኙ አላህ ኢማን ይስጣቸው። ኢማን ከመጣት የተነሳ ነው። እኔንም አላህ ኢማኔ ላይ ብርቱ ያድርገኝ ኢንሻአላህ። ሁላችንም አላህ ኢማናችን ላይ ብርቱ ያድርገን፣ ዲናችን ላይ ጠንካራ ያድርገን። አላህ ይመልሰን። አላህ በራሱ መንገድ ይምረን። ምንም ሺህ ዓመት እዚች ምድር ላይ ብንኖርም፣ ምንም ብኖረንም፣ ምንም ሀብታም ብንሆንም፣ ምንም ቆንጆ ብንሆንም መሞታችን አይቀርም፣ መጠየቃችን አይቀርም። ስለዚህ አላህ ከጥያቄ ያውጣን። ሆቴልን አግኝቻለሁ። ይሄ ሆቴል እዚህ ነው። ይሄ ሆቴል ነው የተከራየ ነው። ሰዎቹ ለጥ ብለው ተኝተዋል። እነሱ ትላንት ስለሄዱ እኔ ትላንት ሰዓት አርፍጄ ስለመለሱኝ ዛሬ ብቻዬን ሄድኩኝ። አልሐምዱሊላህ ቿለሁ። አላህ ለሀገሬ ሰላም ያውርድ። ሰላም እመኛለሁ። ገባ ወደ ሆቴል። ሊፍት ውስጥ ነኝ። ሊፍቱ በዚህ ካርድ እንጂ አይከፈትም፣ ሌላ ሰው እንዳይወጣ ተብሎ ነው መሰለኝና በዚህ ካርድ እንጂ አይከፈትም። መብራት ደግሞ በሰው አሻራ ነው የምከፈተው። ያው የተከራየነው ሆቴል ይሄን ይመስላል። ማሻአላህ ይሄ አንድ ፎቅ ብቻ ነው። አንድ ፎቅ ላይ ማለት ነው። እኛ ሶስት ቁጥር ላይ ነን። ርዝመቱ፣ ብዛቱ፣ ጽዳቱ ምናምን ማሻአላህ አልሐምዱሊላህ። አላህ ፈቅዶ ለዚህ ቦታና ለዚህ ቀን ስለደረሰኝ አልሐምዱሊላህ ምስጋና ይገባው። ምድር ላይ ለሚኖሩት መላ ሙስሊም አላህ ያድርሳቸው። ሆቴላችን ተኝተዋል ሰዎች።